ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መሰናዶዎች እንደሚከተሉት ይሆናሉ። አብራችሁን እንድትቆዩ ስንል በትህትና እንጠይቃለን። የኢጃዛ ቤት በዱባይ ከ30 በላይ ኢትዮጵያውያን በአንድ ክፍል ውስጥ የሚኖሩበት ቤት ነው። ኢትዮጵያውያን ስደተኞች ምን ይደርሱባቸዋል? በእንግልታቸው ውስጥ የሚያጋጥሟቸውን ነገሮች ስደት ላሰባችሁና ስደት እያሰባችሁ ላላችሁ መማሪያ ቢሆን ብለን ያዘጋጀነውን ዝግጅት ነው። ከቢቢሲ ነው ያገኘነው። አብራችሁን ቆዩ። ኢጃዛ ቤት በዱባይ ከ30 በላይ ኢትዮጵያውያን በአንድ ክፍል ውስጥ የሚኖሩበት ቤት ነው። ይህ ቤት የኢትዮጵያውያን በግፍ ፓስፖርታቸውን ተነጥቀው የመኖሪያ ፍቃድ ያጡ በስደት የሚንገላቱ ሰዎች አንድ ላይ ተሰብስበው የሚያድሩበት ቤት ኢጃዛ ይባላል። ኢትዮጵያውያን የቤት ሰራተኞች በብዛት በሚኖሩባቸው የአረብ ሀገራት የተለመደ ነው። ስያሜው ብዙዎቹ እንደ አገርኛ ቋንቋ ቆጥረው ይግባቡበታል። በቤት ሰራተኝነት የሚሰሩ ሴቶችና ስራ ያጡ ዜጎች እንደ መቆያ የሚጠቀሙበት ነው። በተለምዶ ኢጃዛ ቤት ይሉታል። ኢጃዛ ቤት ማረፊያ ብቻ አይደለም። ብዙ ሰዎችን እና ብሶቶችን በውስጣቸው የያዙ ኢትዮጵያውያንን የሚጠለሉበት ቦታ ነው። በአሰሪዎቻቸው የተደፈሩ፣ በሰውነታቸው ላይ ሙቅ ውሃ የተደፋባቸው፣ በደላሎች ተታለው ገንዘባቸው የተቀሙ፣ በራሳቸው ቤተሰብ፣ የቅርብ ቤተሰብ ወይም የፍቅር ጓደኛ ክህደት የተፈጸመባቸው፣ ፓስፖርታቸው በወቅቱ ባለመታደሱ ሕጋዊነታቸውን ያጡ፣ ለዓመታት የሰሩበትን ደሞዝ የተከለከሉና ሌሎች አሳዛኝ ገጠመኞች ያስተናገዱ ኢትዮጵያውያን የሚሰባሰቡበት ነው። እነዚህ ኢጃዛ ቤቶች በስፋት ከሚገኙባቸው የአረብ ሀገራት ከተሞች መካከል የአረብ ኤሚሬት የንግድ ከተማ ዱባይ አንዷ ነች። ከሀገሬው ሰው በላይ የሌሎች ሀገራት ሰዎች በብዛት የሚገኙባት ዱባይ ከቅንጡ የመዝናኛና የመኖሪያ ቤቶቿ በተጨማሪ እስከ 30 እና 40 ሰዎች በአንድ ላይ ቤት ታጭቀው የሚኖሩባት ናት። ከሀገሪቱ ሰባት ግዛቶች የንግድና የቱሪዝም መዳረሻ የሆነችው ዱባይ ከአቡዳቢና ሻርጃ ጋር ትዋሰናለች። ሻርጃና ዱባይ እንደ አንድ ከተማ የሚታወቁ ነገር ግን ሁለት የተለያዩ የግዛት አስተዳደር ያላቸው ከተሞች ናቸው። በተለይ በአነስተኛ የስራ ዘርፍ ላይ የተሰማሩ ሰዎች ዱባይ የሰሩ መኖሪያቸውን ሻርጃ ያደርጋሉ። ነዋሪዎቹ እንደሚሉት ሻርጃ የቤት ክራይ አንጻራዊ ቅናሽ ስላለው ለኑሮ ተመራጭ ነው። በአንጻሩ ዱባይ ደግሞ የተሻለ ስራ ይገኛል። በዚህም ምክንያት አብዛኞቹ ሰው ዱባይ ይሰራሉ፣ ሻርጃ ይኖራሉ። ለዚህም ይመስላል የኢትዮጵያውያን ኢጃዛ ቤቶች ከዱባይ ይልቅ በሻርጃ በብዛት የሚገኙት። አቶ ብርሃኑ አቦታ በዱባይ መኖር ከጀመረ 5 ዓመታት ተቆጥሯል። ሻርጃ ውስጥ የተከራየው ሁለት ክፍል ቤት አለው። ኢጃዛ ቤት ነው። ብርሃኑ ይህንን ስራ ከጀመረ ከ2 ዓመት በላይ ሆኖታል። በተከራየው ሁለት ክፍል ቤት ውስጥ እንደየጊዜው ሁኔታ ቁጥራቸው የሚለያዩ በርካታ ኢትዮጵያውያን ተጠልለው ይኖራሉ። አንዳንዴ እስከ 40 የሚደርሱ ሰዎች በሁለት ክፍሎች ውስጥ እንደሚኖሩ ብርሃኑ ይናገራል። የኢጃዛ ቤት ደንበኞች ሁለት አይነት ናቸው። ግማሾቹ በቤት ሰራተኝነት ተቀጥረው የሚሰሩ ነገር ግን የእረፍት ቀናቸውን ለማሳለፍ የሚመጡ ናቸው። ሌሎቹ ደግሞ በተለያዩ አጋጣሚዎች ከስራ ተፈናቅለው በጊዜያዊነት የሚጠለሉ ናቸው። ብርሃኑ በአሁኑ ወቅት በሁለቱ ክፍል የሚኖራቸው 13 ተከራዮች አሉት። ከነዚህ መካከል 16 የሚሆኑት ስራ የሌላቸው ናቸው። ቀሪዎቹ ደግሞ የእረፍት ጊዜያቸውን ለማሳለፍ ጎራ የሚሉ ናቸው። አንደኛው ክፍል ለሴቶች ሲሆን ሌላኛው የወንዶች ነው።
የተከራዮቹ ልብስና አንዳንድ መገልገያ በሻንጣና በማዳበሪያ ውስጥ ታጭቀው ጥግ ላይ ተቀምጧል። በሌላኛው ጥግ ደግሞ ለእርሱ መኝታ የተዘጋጀ አነስተኛ አልጋ አለች። ወለሉ ላይ ምንጣፍ ዘርግተው ተከራዮቹ ሌሊቱን ያሳልፋሉ። ሁሉም አንድ መጸዳጃ ቤትና አንድ ማብሰያ ቤት ይጋራሉ። ቤቱን በጎበኝንበት ወቅት 10 የሚደርሱ ተከራዮች በቤት ውስጥ ነበሩ። ብዙዎቹ ስራ የሌላቸው ናቸው። ሁሉም የየራሳቸው የበደል ገጠመኝ አላቸው። ብርሃኑ እስከ ዛሬ ከሰማቸው ገጠመኞች መካከል በቅርቡ ወደ እርሱ ቤት የመጣችው የህይወት ገጠመኝ ይለይበታል። ህይወት የተሻለ ኑሮ ፍለጋ በደላሎች አማካኝነት ዱባይ የሄደችው ከጥቂት ወራት በፊት ነው። እንደደረሰች አጅማን ወደ ተባለው የተባበሩት አረብ ኤሚሬት ግዛት ተወሰደች። አንድ ወር የቱሪስት ቪዛ ተሰጥቷት ነው ወደ አረብ ኤሚሬት የሄደችው። ቪዛው ከማለቁ በፊት ስራ አስጀምረው የስራ ፈቃድ እንደሚሰጣት ደላሎች ቃል ገብተውላት ነበር። የሆነው ግን ከተባለው ተቃራኒ ነው። ህይወት አጅማን እንደደረሰች ለአንዲት ኢትዮጵያውያን ተላልፋ ተሰጠች። ይቺ ኢትዮጵያዊትም ደላላ ነች። ከዛሬ ነገ ስራ ያስጀምሩኛል ብላ ብትጠብቅም መልስ የለም። እንዲያውም ደላላዋ አንቺን ለማምጣት ላወጣሁት ወጪ ቤተሰቦችሽ እንዲከፍሉ ንገሪያቸው የሚል ትዕዛዝ ሰጠቻት። የህይወት ቤተሰቦች የተጠየቁትን ገንዘብ መክፈል የማይችሉ በዝቅተኛ ኑሮ ላይ የሚገኙ መሆናቸውን በግልጽ መክፈል እንደማይችሉ ለማስረዳት ብትሞክርም የሚራራላት አላገኘችም። በዚህ ሁኔታ ህይወት በ2 ወር አንድ ቤት ውስጥ ታግታ ቆየች። ለአንድ ወር የቱሪስት ቪዛ በማብቃቱ ህጋዊነትን አጥታ ችግሯን አቤት የምትልበት መብት አጣች። በዚህም ምክንያት ደላላ ከፍተኛ ወከባ ፈጸመባት። ህይወትም በየጊዜው ወደ ኢትዮጵያ እየደወለች ገንዘብ ከፍለው ህይወቷን እንዲያተርፉላት ቤተሰቦቿንና ጓደኞቿን ስትማጸን ቆየች። ያም ሆኖ ግን የተጠየቀውን ገንዘብ መክፈል የሚችል ወገን ማግኘት አልቻለችም። ያገኘቻት ሴት ህይወት ገንዘብ መክፈል እንደማትችል ስትረዳ በደረቅ ሌሊት ከቤት አስወጥታ መንገድ ላይ ጣለቻት። ምንም ማድረግ እንዳለባት ግራ የገባት ህይወት የሚረዳት ሰው ፍለጋ ጎዳና ላይ ስትንከራተት አደረች። በማግስቱ አንድ ኢትዮጵያዊ አግኝታ የገጠማትን ሁኔታ አስረዳችው። ይህ ሰው በቀጥታ ችግሯን ሊቀርፍላት ባይችልም መፍትሄ ይሆናል ብሎ ያመነበትን አማራጭ አቀረበላት። ለጊዜው ወደ ኢጃዛ ቤት እንድትሄድና ከዚያ ራሷን አረጋግታ ስራ እንድትፈልግ ምክር ለገሳት። አማራጭ ያልነበራት ህይወት በሐሳቡ ተስማምታ ያ ሰው ከብርሃኑ ጋር አገናኛት። በብርሃኑ ኢጃዛ ቤት የምትገኘው ህይወት በተፈጸመባት ወከባና ጫና ምክንያት የአእምሮ መታወክ ስለገጠማት ከሰዎች ጋር ያላት ግንኙነት ስለ ሁኔታው ወደ ኋላ ተመልሳ ማውራትም ሆነ ማስታወስ አትፈልግም። ብዙዎች ኢትዮጵያውያን ተመሳሳይ ገጠመኝ አላቸው። በቤት ሰራተኝነት ከሄዱ በኋላ ብዙ በደል የሚደርስባቸው በራሳቸው ወገኖች በኢትዮጵያውያን ነው። በህጋዊ መንገድ ያገኙትን ስራ ለቀው እንዲወጡ የድለላ ስራ የሚሰሩትን ኢትዮጵያውያን ናቸው። እነዚህ የቤት ሰራተኞች ከህጋዊ የስራ ቦታቸው ሲወጡ ደላሎች በማመን የስራ ፈቃዳቸውንና ፓስፖርታቸውን አሰሪዎቻቸው ጋር በመተው ነው። አንዴ ህጋዊነታቸውን ካጡ በኋላ ደግሞ ኑሯቸው ከፍተኛ ምስቅልቅል ውስጥ ይገባል። በኤጀንሲዎች አማካኝነት የሚሄዱት የቤት ሰራተኞች እስከተወሰነ ጊዜ ድረስ በኮንትራታቸው መሰረት ከደሞዛቸው ለነሱ የሚቆረጥ ክፍያ አለ። ብዙዎች ከህጋዊ ስራቸው የሚፈናቀሉት ይህንን ገንዘብ ላለመክፈል ነው። ለዚህ ደግሞ ደላሎች ትልቅ ሚና አላቸው። ደላሎች ኢትዮጵያውያን ናቸው። የቤት ሰራተኞችን ለማሳመን የተለያዩ ዘዴዎችን ይጠቀማሉ። ዋናው የማማለያ ደግሞ የተሻለ ክፍያ እንዲያገኙ እናደርጋለን የሚል ሲሆን በተለያዩ መንገዶች ይቀርቧቸዋል። በተለይ ቋንቋ፣ ብሔርና ሃይማኖት ሁነኛ የደላሎቹ የመቅረቢያ መንገዶች ናቸው። የአንድ እምነት ተጋሪነት ወይም ተመሳሳይ ቋንቋ ተናጋሪ መሆን ደላሎች በቀላሉ አቅርቦትና መተማመን ለመፍጠር ይጠቀሙበታል። የአበበች ታሪክ ግን ከዚህ የተለየ ነው። አበበች የተጨበረበረችው በፓኪስታን ደላሎች ነው። ደላሎቹ የራሳቸው ቢሮ ያላቸው፣ ቢሮአቸው በር ላይ ማስታወቂያ ያስቀመጡና ሕጋዊ ውክልና ያላቸው ነበሩ። ይህንን ከግንዛቤ በማስገባት አበበች በደላሎቹ ላይ ሙሉ እምነት አሳድራ የስራ ፈቃድ እንዲያድሱላት ውል ፈጸመች። በተለያየ ጊዜ ለአገልግሎት ማስፈጸሚያም የምትጠየቀውን ገንዘብ እየከፈለች ከአንድ ዓመት በላይ ጠበቀች። በጊዜው የማያልቅ ተስፋና ቀጠሮ ይሰጧታል። ከአንድ ዓመት በላይ ብትጠብቅም ምንም ጠብ ያለላት ነገር አልነበረም። ነገር ግን በየጊዜው ገንዘብ ያስከፍሏታል። በድምሩ 15,000 ድርሃም ወይም 230,000 ብር አካባቢ ከፍላለች። ከዚህ ሁላ ጥበቃ በኋላ የተፈጠረው ነገር የአበበችን ተስፋ ያጨለመ ነበር። ለዓመታት በሰው ቤት ተቀጥራ ያፈራችውን ገንዘብ የከፈለችው ድርጅት ከተከራየው ቤት በመልቀቅ አድራሻውን አጥፍቶ ተሰወረ። አበበች በቻለችው አቅም ሁሉ ድርጅቱን ለማፈላለግ ሞከረች፣ አልተሳካም። ወደ ኤምባሲም ሆነ የኢትዮጵያ ኮሚኒቲ በመሄድ እርዳታ መጠየቅን ግን አልፈለገችም። የመኖሪያ ፈቃዷን ስለተቃጠለ ያላት አማራጭ እንደ ሌሎቹ ጓደኞቿ ኢጃዛ ቤት በመግባት ሌላ እድል እስኪመጣ ራሷን መደበቅ ነበር። አበበች በዚህ ምክንያት ነው በብርሃኑ ኢጃዛ ቤት የተገኘችው። ብርሃኑ ከእያንዳንዱ የኢጃዛ ቤት ተከራዮችን ወርሃዊ ክፍያ 200 ድርሃም ያስከፍላል። ስራ የሌላቸው ከሆኑ ደግሞ ለምግብ ወጪም ተጨማሪ ክፍያ ይታሰብባቸዋል። ስራ ያላቸው ወዲያውኑ ይከፍላሉ። ስራ የሌላቸው በቀጣይ ስራ ሲያገኙ ለመክፈል በዱቤ ይኖራሉ። አበበች በቀጣይ ስራ ሲያገኙ ለመክፈል በዱቤ ተከራይተው ከሚኖሩ ኢትዮጵያውያን መካከል አንዷ ነች። አንዳንዶች ስራ ሳያገኙ እስከ 6 ወር በዚሁ ኢጃዛ ቤት የቆዩ መኖራቸውን ብርሃኑ ይናገራል። በቤት ለተጠጉ ልጆች በአብዛኛው ስራ የሚፈልግላቸው ራሱ ብርሃኑ ነው። ስራ የምንፈልገው አንድም እነርሱን ለመርዳት፣ ሁለትም ያለባቸውን ዕዳ እንዲከፍሉኝ ነው ይላል ብርሃኑ። ከዚህ በተጨማሪ ስራ ሲያስቀጥራቸው 200 ድርሃም ኮሚሽን ይቀበላል። ይህ የብርሃኑ መተዳደሪያ ነው። ግን ይህም ሆነ የብርሃኑ ስራም በአገሪቱ ሕግ ያልተፈቀደ ነው። ዱባይ የኢትዮጵያ ቆንስላ ጄኔራል አምባሳደር አክሊሉ ከበደ ኢጃዛ ቤት በሕገ ወጥ መንገድ ሴት ዜጎቻችን አስኮብልለው የሚያጉሩበት ስፍራ ነው ይላሉ። አምባሳደሩ እንደሚሉት ኢጃዛ ቤቶች ሰብአዊነት ባልጠበቀ መልኩ በርካታ ሰዎችን በአንድ ጠባብ ቤት ውስጥ የሚታጨቁበት ሕገወጥ ቦታ በመሆኑ እኛም የሀገሪቱ ፖሊሲም የማንደግፈው ነው ብለዋል። ብርሃኑ እንደሚለው እርሱ በሚኖርበት አቅራቢያ ሌሎች ኢጃዛ ቤቶችም አሉ። ቁጥራቸውም ከ30 በላይ እንደሚሆኑ ይገመታል። ብዙዎች በእነዚህ ቤቶች የሚጠለሉ ኢትዮጵያውያን የተለያዩ በደሎች የደረሰባቸው፣ አንዳንዶቹም ከኤምባሲ ጋር በመነጋገር ሊፈቱ የሚችሉ ችግሮች ያሏቸው ናቸው። ነገር ግን ኤምባሲው ችግሮቻቸውን እንደሚፈታላቸው እርግጠኞች አይደሉም። ኤምባሲው የምንሄደው ሰው ሲሞትብን ነው የሚለው ብርሃኑ አስክሬኑን ወደ አገር ቤት ለመላክ የግድ ሊሴ ፓሴ ስለሚያስፈልግ ያንን ለማግኘት ወደዚያ እንደሚሄዱ ገልጿል። ሌሎች በብርሃኑ ቤት ያሉ ኢትዮጵያውያንም ተመሳሳይ ሀሳብ ነው ያላቸው። የሚያጋጥሟቸውን ችግር ለመፍታት ለኤምባሲ ከማመልከት ይልቅ ሌሎች አማራጮችን እንደሚጠቀሙ ይናገራሉ። አምባሳደር አክሊሉ ግን ተገልጋዮች የሰጡትን አስተያየት አይቀበሉም። አንደኛው ዜጎች ወደ ቆንስላ በመሄድ አገልግሎቱን እንዲያገኙ የሚያደርጓቸው የቢሮክራሲ መንዛዛትና የአገልግሎት አሰጣጥ ወከባ የበዛበት መሆኑን ተገልጋዮች አንስተዋል። ከዚህ በፊት በነበሩት ጊዜያት የተወሰኑ ችግሮች አልነበሩም ማለት አይቻልም የሚሉት አምባሳደር አክሊሉ አሁን ግን ከበር ጀምሮ አገልግሎት አሰጣጣችንን አስተካክለናል ይላሉ።
ከዚህ በተጨማሪም በሚሰሩበት ቦታ ሆነው ዜጎች በደል ሲደርስባቸው ስልክ ደውለውልን ሰው ልከን ችግራቸውን የፈታንላቸው አሉ። በአካል የሚመጡትንም እያስተናገድን ነው ብለዋል አምባሳደሩ። በአጠቃላይ በተባበሩት አረብ ኤሚሬትስ በሚገኙ ሰባት ግዛቶች እስከ 200 ሺህ የሚደርሱ ኢትዮጵያውያን እንደሚኖሩ ይገመታል። ኢትዮጵያውያኑ በሁሉም አካባቢዎች ተበትነው መኖራቸውና አገልግሎት ለማግኘት የሚችሉባቸው ቦታዎች ውስን መሆናቸው ችግሩን እንዳባባሰው ይታመናል። በተባበሩት አረብ ኤሚሬትስ የኢትዮጵያ አምባሳደር ኡመር ሐሰን ለቢቢሲ እንደተናገሩት ችግሩን በዘላቂነት ለመፍታትና የዜጎችን እንግልት ለመቀነስ የሚያስችል ስራ እያከናወኑ ነው። የሁሉንም ዜጎች መረጃ ሰብስቦ የሚይዝ መረጃ ቋት ተዘጋጅቷል። ከዚህ በተጨማሪም ዜጎች ወደ ኤምባሲ ሳይሄዱ ባሉበት አገልግሎት ሊያገኙ የሚችሉባቸው አሰራሮች ለመዘርጋት ከአንድ ዓመት ባነሰ ጊዜ ውስጥ የሚጠናቀቅ የሞባይል መተግበሪያ እያዘጋጀን ነው ይላሉ። ሕጋዊ ሰነድ ሳይኖራቸው በአረብ ኤሚሬትስ የሚገኙ ኢትዮጵያውያንን በተመለከተ ከሀገሪቱ ፖሊስና ባለስልጣናት ጋር በመነጋገር ወደ ሕጋዊ መስመር ለማስገባት እንደሚሰሩም አምባሳደሩ ተናግረዋል።